ሰላም የምንወዳችሁ ተመልካቾቻችን እንደምናላችሁልን፣ ቲጂ እንደምናለሽ?
አለን ሳይመን፣ አንተ እንዴት ነህ?
ሰላም ነው አለን። እንጫወት ፕሮግራማችን ተጀምሯል። ዛሬ እንግዲህ ሁለት እንግዶች ነው ያሉን ማለት እንችላለን።
የመጀመሪያው ባለፈው ሳምንት ያቀረብነው ተወዳጁ እና አንጋፋው ድምፃዊ አያሌው መስፍን ሁለተኛ ክፍል ነው።
ሁለተኛዋ እንግዳችን ደግሞ ቲጂ ለብቻዋን የሰራቻት፣ በአጋጣሚ እኔ ጠፋ ብዬ ነበረ። አስቴር አበበ ትባላለች። ሙሉውን እንግዲህ ከቆይታው ከሷ የምትረዱት ነው የሚሆነው።
እንደተለመደው ደግሞ ወሬ ወሬዎችም አሉን። ዛሬ የምናተኩርባቸው ሁለት ወሬዎች ይኖሩናል። ከፕሮግራማችን ጋር አብራችን ቆዩ። ከደቂቃዎች በኋላ እንመጣለን። እሺ፣ ወደ መጀመሪያው ወሬያችን መጥተናል። የመጀመሪያው ወሬያችን እንግዲህ ሰሞኑን ኢትዮጵያ ውስጥ የተከሰተ አሳዛኝ ነገር ነበረ። በሱ ላይ እስቲ ሳይመን ትንሽ ነገር ትለናለህ አይደል?
አዎ ቲጂ፣ በእውነት እጅግ በጣም በጣም አሳዛኝና ሰቅጣጭ ነገር ነው የተፈጠረው። እንግዲህ ይህን ስንል ሰሞኑን በጅጅጋ አካባቢ በሶማሌ ክልል የተፈጠረው ነገር ነው። በእውነት ኢትዮጵያ ውስጥ የተደረገ ነገር ሁሉ አይመስልም። የሆነ የውጭ ሀገር ዜጋ መጥቶ ኢትዮጵያ ውስጥ እንደዚህ አይነት ነገር ውድመት ያስከሰተ ነው የሚመስለው።
በጣም
ብዙ አብያተ ክርስቲያናት የተቃጠሉበት ሁኔታ፣ ካህን ብዙ ነገር ሲደርስበት እጅግ በጣም ብዙ ኢትዮጵያውያን እንግዲህ ሶማሌ ክልል ውስጥ ከየትኛውም ክልል ነይ፣ ከጉራጌም ክልል፣ ከትግራይም፣ ከአዲስ አበባም ነይ፣ ሁሉም አማራ ነው የሚባለው። ሶማሌዎች የሚሉት እንግዲህ እኔ እዛ ኖሬ ስለማውቅ ነው የምናገረው።
አማራ ነው አበሻ
አማራ አበሻ ነው የሚባለው። አማራ ነው በብዛት የሚባለው። እንግዲህ ከሌላ ቦታ የመጡ በሙላ ምን አይነት ሰቀቀን ላይ ምን አይነት ችግር ላይ እንዳሉ በሚዲያ የምንሰማው ነው። ብዙ ሰዎች አልቀዋል። ምን አይነት ነገር ነው የተፈጠረው የምልሽ የሚያስደነግጥ አይነት ነገር ነው ስትሰሚ። ቤተክርስቲያን መቃጠል፣ ካህናት ከፍተኛ ድብደባ ሲደርስባቸው ሲሞቱ ስታይ ምንድን ነው ኢትዮጵያ ውስጥ ነው የሚያስብል የሚያስደነግጥ አይነት ነገር ነው።
እየተቃጠሉት። አዎ
እኔ እንግዲህ ቲጂ ሶማሌ ክልል ከዚህ ቀደም ነገር ነበርኩኝ፣ ኖሬ አውቃለሁ።
ኑረሃል። አዎ
ወደ 3 ዓመት አካባቢ ኖሬ ያለው። በእውነት ቲጂ
ምን አይነት ህዝብ ነው? እኛ አሁን አንዳንዴ እንዳልከው እንደዚህ አይነት ጭካኔ የተሞላበት ግድያ ሲፈጽሙ ይሄ የኢትዮጵያዊነት ማንነት ነው ብለንና ስለ ሶማሌ አንተ በተለይ ታውቃቸዋለህ። ምን አይነት ነው ስብዕናቸው ቀድሞ ነው?
እኔ ቲጂ በተለይ ኢትዮጵያ እዛ ጅጅጋ ውስጥ ሆነው ለድረሱልን ጥሪ ሲያቀርቡ የነበሩትን ኢትዮጵያውያን ሳያቸው እጅግ በጣም ውስጤ በጣም ነው የተሰማኝ ማለት ነው። በጣም ነው የተረበሽኩት። ምክንያቱም ብዙ ሚዲያ ያላየው ነገር እኛ እዛ እያለን ያየነው ነገር ነበር። እንግዲህ ጎዴ ቤተክርስቲያን፣ ገብርኤል ቤተክርስቲያን እኛ እዛ ነበር የምንሄደው ጎዴ እያለሁኝ ያ ቤተክርስቲያን አጥሩ እንደተቃጠለ አይተናል።
እሺ
ሙሉ ለሙሉ አልደረሱም። ጎዴ መከላከያ አለ። ከዛ ውጭ ግን ቀላፎ የሚባል ቦታ ላይ ነበር የነበርነው። ከጎዴ ወደ 90 ኪሎ ሜትር ነው። የሚሰሙ ሰዎች እዛ አካባቢ ያሉት በደንብ የሚያውቁት ነው፣ እዛ አካባቢ የሰሩ ሰዎች። እዛ ሆነን አንድ ቀን ምንድን ነው የተከሰተው? ወታደሮች አሉ። ሁሌም ወታደር ከተማ ውስጥ ካለ ምንም አይነት ችግር የሚፈጠር ነገር የለም። ችግሩ ወታደር የሚወጣበት ሰዓት ላይ ነው። እና ምንድን ነው የተፈጠረው? የሆነ ጊዜ ላይ ወታደሮች ይወጣሉ፣ እኛ እዛው ያለንበት ከተማ ላይ ማለት ነው። ወታደሮች እንደወጡ በነጋታው አንድ በአካባቢ የሚታወቅ ሶማሌ ነው ቤቱ ጋብዞን እኔና ጓደኛ ያለ እዛ ለቴሌ ነበር የምንሰራው፣ ታምሩ ሀብታሙ ይባላል። እኔና እሱ ነው ያለ ነው እና አንድ ኦፕሬተር አለ። ምሳ ተጋብዘን ሄደን ማለት ነው ሶማሌ ቤት። እንግዲህ በእንጨት ምናምን የተሰራ ቤት ነው። ቁጭ ብለን ምሳ እየበላን ከተማ ውስጥ በሚገርም ሁኔታ የተኩስ እሩምታ ነው የተሰማው ማለት ነው። ከባድ ተኩስ። ተኩሱም እንግዲህ ጫካ ያሉ በብዛት የሚታወቁ አሁን እውቅና መስጠት ሳይሆን አሉ ONLF የሚባሉ አሉ፣ የኦጋዴን ነፃ አውጪ የሚባሉ ተቃዋሚዎች ረጅም ጊዜ ጫካ ውስጥ ያሉ ከተማው ሙሉ በሙሉ ተቆጣጥረውት የሚተኩሱት ተኩስ ከተማው በቃ አጠቃላይ even ቴሌው መስታወት ተሰብሮ ተዘርፎ ብዙ ነገር የተፈጠረበት ሁኔታ ነው የነበረው እዛው ከተማ ውስጥ እኛ የነበርንበት።
አዎ ተቃዋሚዎች አሉ። ልክ ነው። አዎ አዎ
እና እኛ እንዴት እንደሆንን እኔ ጓደኛ አብሮኝ የሚሰራውና አንድ ዶክተር ነበር የእርዳታ ድርጅት የሚሰራ፣ እንዴት እንደሆነም በጊዜው እኔ ነኝ የማውቀው ቦታው ላይ ስለነበረው ሙሉ ለሙሉ ከተማው በእነሱ ቁጥጥር ስር ነው የነበረው። በዛ ሰዓት ላይ ድሬዳዋ ደውለን ድሬዳዋ ከምስራቅ እዚህ ጋር ተደዋውሎ ከወታደሮች በነጋታው መጥተው ምናምን ነው ከተማውን clear ያደረጉት ምናምን የሆነው። እና ይህን ነገር ለማንሳት የወደድኩት ለምንድን ነው፣ አሁን ጅጅጋ ላይ ሆኖ የሚጮሁት ጩኸት እኔ ለእኔ painful ነው። ምክንያቱም ቦታው ላይ ሆኜ የተፈጠረውን ነገር ስላየሁትኝ ማለት ነው። እንደዚህ አይነት ነገር ደርሶ ደውለን እንዴት ስንጮህ እንደነበረ
የአሁኑ ደግሞ የባሰ ነው። ምክንያቱም ጥቃቱን የሚፈጽሙም እኮ ልዩ ኃይል የተባለ ፖሊስ ነው።
እዛው ያለ ልዩ ኃይል
ራሱ መጠበቅ የሚገባው ህዝቡን መጠበቅ የሚገባው አካል ነው ጥቃት እየፈጸመ ያለውና ይሄ በጣም ሰቅጣጭ ነገር ነው።
በጣም በጣም painful ነው። በዛ ላይ ጅጅጋ እንግዲህ ሲጠራ ጅጅጋ ማለት በመኪናም በፍጥነት ሊገባበት የሚችል ቦታ ነው። ከቅርብ ሀገር ከሀረር ወይም ከድሬዳዋ መስመር በቅርብ ሊመጣበት የምናወራ ግን ከድሬዳዋ የ1 ሰዓት ከ25 ደቂቃ flight አድርገሽ ነው ጎዴ የምትገቢ።
አዎ ከስትሬት ልክ ነው።
ከጎዴ ደግሞ 90 ኪሎ ሜትር ሄደሽ ነው የምታወሪው። አሁን እዛ አካባቢ ላይ ያሉ ኢትዮጵያውያንስ ማን ያላቸው ሰላም ናቸው ወይ? ጅጅጋ እንደዚህ ለከተማ ቅርብ በሆነበት ሰዓት ቦታ ላይ ይሄ ሁላ ቤተክርስቲያን ከተቃጠለ ሰው ከተገደለ እነዛ የመንግስት ቦታ የሚሰሩ እርዳታ ድርጅት የሚሰሩ ቴሌ፣ መብራት ኃይል የሚሰሩ ልጆች ማን ነው አቤት የሚላቸው? ምንስ እየሆኑ ነው?
በጣም የሚያሳዝን ነገር ነው።
እና በእውነት እጅግ በጣም የሚያሳዝን ነገር ነው። በእውነት መንግስት እዚህ ላይ ትኩረት ሰጥቶ ከባድ እርምጃ መወሰድ አለበት ወዲያው።
ግድ ነው።
ምክንያቱም ከተማ ውስጥ አንድ እንግዲህ ከጅጅጋ የሆነ አንድ ለኢትዮጵያ ቴሌቪዥን ይመስለኛል ሲናገር የሰማሁት ወጣት አለ። አንድ ወታደር ሲመጣ ሁሉም ነው የሚበታተኑት ብሏል። ይሄን እኔ በግልጽ ልናገር እችላለሁ።
አዎ፣
የኢትዮጵያ ወታደር መከላከያ ከተማ ውስጥ ሲገባ ይሄ አማጺ ምናምን የምትይው እንዳለ ሮጦ ነው የሚሄደው፣ ድራሻቸው ነው የሚጠፋው።
መከላከያ፣ አዎ፣ ድራሻቸው ይጠፋል። ልክ ነው።
ስለዚህ መከላከያ እንግዲህ እንደዚህ አይነት ቦታዎች ላይ
አሁንም የምናየው እኮ እንደሱ ነው ሳይመን። አሁንም መከላከያና ፌዴራል ሲገባ ሰላም ይሆናል። ልክ እነሱ ለቀው ሲወጡ ደግሞ መልሶ ጭንቀቱ ይጨምራል። እንደውም ከጅጅጋም አልፎ እኮ አሁን ድሬዳዋ ላይም ወደ 8 ሰው ተገድሏል። እንደውም በተለየ ሁኔታ በጣም በቃ ቅስም የሚሰብረው የህፃናቶቹ ሞት፣ ከአንድ ቤት almost 3 ነው 4 ህጻናቶች በአንድ ቤት ያለቁበት፣ በጣም ታዳጊ ህጻናቶች። ይሄ ግፍ ነው። እኔ እንጃ እኔ ምን አይነት እኛም ራሱ ማውራቱ አሁን አሁን በጣም እየከበደን መጣ።
በጣም የሚከብድ ነው፣ የሚዘገነን አይነት ነገር ነው።
አንዳንዴ ድሮ ድሮ ሊቢያ እና ወይም ሳውዲ አረቢያ ወይም ሳውዝ አፍሪካ የተደረጉትን ግፎች ስናወራ ምንም እውነት ለመናገር የኛ ያልሆኑ አካላቶች እንዲህ ሰብአዊነት የማይሰማቸው እያለን ሁሉ በድፍረት እናወራ ነበር። ምክንያቱም እኛ ኢትዮጵያኖች እንደዚህ ስላልሆንን ማለት ነው። አሁን ግን የራስህ ሰው ወንድምህ እህትህ እኮ ናት።
ይሄ ከቅርብ ከቅርብ ጊዜ የምታየው ነገር
እና እግዚአብሔር ልቦና ይስጣቸው ለእነዚህ አይነት ሰዎች።
ልቦና ይስጣቸው ለሚያደርጉትም፣ ግን በእውነት እናስባችኋለን። እዛ በየቦታው በየጫካ ውስጥ ቤተሰባችሁን ለመርዳት ስራ ላይ ያላችሁ እንግዲህ ወገኖቻችን ከመሀል ከተማ ከየትኛውም ክፍለ ሀገር ሄዳችሁ ምን አይነት ጭንቅ ላይ እንደሆናችሁ ቲጂ እኔ እንደምልሽ ቦታው ላይ ሆኜ ይሄ እንደዚህ አይነት ነገር ተፈጥሮ ከዚህ በፊት ስላየሁት በጣም painful ነው።
በጣም አዎ፣
መንግስት በተቻለ አቅም እንግዲህ እነዚህ ሰዎች ቢረዳቸው፣ ከተማው ወታደር የሚያስፈልገው ከተማ ላይ ወታደር ቢኖርበትና ሰዎችን protect ቢያደርግ ጥሩ ነው። ምክንያቱም በሀገራቸው ላይ በሰቀቀን መኖር ማንም ሰው ስለሌለበት ማለት ነው።
በጣም ከባድ ነው፣ ከባድ ነው። እግዚአብሔር ለሞቱት ነፍስ ይማር።
እንግዲህ ለሞቱት ነፍስ ይማር። እንግዲህ ቤተክርስቲያን ያሳዝናል እየተፈጠረ ያለው ነገር። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በእውነት አጽንኦት ሰጥተው እንደዚህ አይነት ነገር ከመንግስትም ጋር አብሮ በመሆን እንደዚህ አይነት ጥበቃ እንዲደረግለት ወደ 10 ቤተክርስቲያን ኢትዮጵያ ውስጥ ለሞቱት ነፍስ ይማር፣ ሰላሙን ያምጣልን ነው የምንለው።
ወደ 10 church ተቃጥሏል።
ከቀጣዩ ወሬ ጋር ካፍታ ቆይታ በኋላ እንምጣ፣ ጠብቁ። ወደ ሁለተኛው ወሬያችን መጥተናል። ቲጂ አንቺ ጋር ነው ያለው። እንግዲህ ባለፈው አመት የኢቢኤሷ ሄለን ሾው፣ እንግዲህ ሄለን ሾው ከኢቢኤስ ካሉ show ዎች መሀል በደንብ የሚታይ show ነው፣
ሰላም፣ ሄለን መስፍን ነኝ ከሄለን ሾው።
ተወዳጅ ነው።
ተወዳጅ show ነው። እንግዲህ አንድ ያዘጋጀችው ነገር ነበረ፣ Empower the Community የተሰኘ ዝግጅት ነው። ስለዛ የምትይ ነገር አለ?
ልክ ነው። ባለፈው አመት በ2017 እንደ አውሮፓውያኑ አቆጣጠር Empower the Community Weekend የተሰኘ በ Convention Center ዋሽንግተን ዲሲ ትልቅ ዝግጅት አዘጋጅታ ነበረ። እኛም ዝግጅቱ ላይ እሷ እንደውም ጋብዘናት ከፕሮግራሙ ቀደም ብለን ማብራሪያዎችን ተቀብለን ነበር ከሷ። ከዝግጅቱም ካለፈ በኋላም ደግሞ የነበረውን ሁኔታም ለተመልካቾች አሳውቀን ነበር። በጣም ቆንጆ ዝግጅት ነበር። በርካታ የህብረተሰባችን ክፍል በተለያዩ በቢዝነሱ፣ በሕክምናው፣ በጤናው፣ በኢንሹራንስ፣ በተለያዩ በትምህርት ዙሪያ ላይ ሰፊ መረጃ የተገኘበት ዝግጅት ነበር። እንዳልነውም የመጀመሪያ ዝግጅት እንደመሆኑ መጠን በጣም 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 ከበቂ በላይ successful ነበር። ስኬታማ የሆነ ዝግጅት ነበር። በጣም በርካታ ሰው ተገኝቶ ነበር። እዚህ ሀገር ያሉ ትልልቅ የኢንሹራንስ ድርጅቶች እና የተለያዩ አገልግሎት ሰጪ ድርጅቶች ሁሉ ተሳትፈውበት ነበር ዝግጅቱ ላይ እና ለሀገራችን ለ community ያችንን የበለጠ ለማሳደግ እንዲሁም የግንዛቤ በማንኛውም መረጃ ላይ ግንዛቤ እንዲኖረው ትልቅ እድል የፈጠረ መድረክ ነበርና እንግዲህ of course የመጀመሪያው successful ሲሆን በየአመቱ እንደሚቀጥል ነግራን ነበር ሄለን። ስለዚህ የአሁኑ ደግሞ የ2018 Empower the Community Weekend የተሰኘው የሚቀጥለው ቅዳሜ Saturday August 18 ከ11 ሰዓት በዚህ ሀገር አቆጣጠር ማለት ነው ከ11 AM እስከ 7 PM ድረስ በዛው Convention Center ውስጥ ይዘጋጃል። በነገራችን ላይ Convention Center ከዚህ በፊት የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ መጥተው ህዝቡን ያነጋገሩበት ቦታ ነው። እንግዲህ ቦታው ለኢትዮጵያኖች ትልቅ ትዝታ ያለው ቦታ ነውና ይሄን ዝግጅትም ከዛ ጋር እንግዲህ መጀመሪያ ግን እኛ Convention Center ን ራሱ familiar ያደረግንበት reason ይሄ ዝግጅት ነው።
በጣም ታሪካዊ ቦታ ነው። በጣም
በዚህ ዝግጅት አማካኝነት ነው እኔ ራሴ ለመጀመሪያ ጊዜ አዳራሽ ውስጥ የገባሁትና ከዛ በኋላ ደግሞ ዶክተር አብይ የተዘጋጀበት ዝግጅት ሆነ። ለማንኛውም ይሄ ዝግጅት እንግዲህ ማብቃት፣ መታወቅና ማደግ ነው መርሁ። ለሁለተኛ ጊዜ ነው የሚዘጋጀው። በዚህኛውም ዝግጅት ላይ እንደ ባለፈው ሁሉ education ላይ፣ ትምህርት ላይ፣ ጤና ላይ፣ ቢዝነስ ላይ እና እንዲሁም financing ላይ ለምሳሌ ቤት ከመግዛት፣ ብድሮችን ከመውሰድ፣ ቢዝነስ ከመክፈት አንጻር በፋይናንስ ደረጃ የተለያዩ መረጃዎችን የሚሰጡበት፣ የተለያዩ ባለሙያዎች የሚጋበዙበት በጣም ምርጥ ዝግጅት ነው ይሄኛውም እና በዚህ ዝግጅት ላይ ሁሉም ኢትዮጵያዊ እንዲጋበዝ በዚህ አጋጣሚ ሄለን መልእክቷን አስተላልፋለች። Advance ትኬቱን ለምትገዙ $20 ነው። በኦንላይን ገብታችሁ www.empowercw.com ላይ በመግባት መግዛት ትችላላችሁ። በሩ ላይ ደግሞ ትኬት መግዛት የምትፈልጉ $25 ነው። እውነቱን ለመናገር $25 ተከፍሎ ተገብቶ የሚገኘውን ጥቅም ስታስቡት ብሩ በጣም በጣም ትንሽ ብር ነው።
በጣም
በጣም በርካታ ጥቅሞችን ታገኛላችሁ እዚህ ሀገር። ሳይመን፣ አለማወቅ ነው እንጂ ብዙ እድሎች አሉ።
ብዙ ብዙ እድሎች አሉ።
በትምህርት ደረጃ እኛ እንደውም እኔ እናንተ መዝናኛ ላይ ነው የምናተኩረው most of time። ሄለን ብዙ ጊዜ በትምህርት ላይ በጣም ታተኩራለች እና ብዙ እንዴት አይነት scholarship ኦችን ከመጻጻፍ፣ ከማንበብ፣ ከሰዎች ጋር information ከመለዋወጥ ምን አይነት እድሎችን በትምህርት ዙሪያ እንደሚገኙ፣ በስራም ዙሪያ ላይ እንዲሁም በቢዝነስ ላይ ብዙ መረጃዎች አሉ።
በጣም።
መንግስት በጣም help ያደርጋል እዚህ ሀገር በጣም፣ እና ያንን information የማወቅ ችግር አለብን እኛ አበሻ community ው ላይ።
ስለዚህ አበሻ community ብዙዎቹ ይገኛሉ። ከአበሻ community ያሉም እንግዲህ ባለፈው ዓመት ስንናገር እንደነበረው በምስራቅ አፍሪካ የሚገኙ ማንኛውም ሰዎች መምጣት ይችላሉ። ምክንያቱም information ነው የሚሰጠው።
እውነት ነው።
በተለይ እኛ ኢትዮጵያውያን ደግሞ የ information በጣም እጥረት አለ። በብዛት ብዙ majority ኢትዮጵያውያን successful የሆኑ በጣም ብዙ አሉ። ግን majority ዎቹ አነስ አነስ ያሉ ስራዎች የሚሰሩበት ሁኔታ አለ። እንግዲህ እነዚህ ሰዎች አንዳንዴ information ካለማግኘትም ነው።
Information ካለማግኘት ነው። ልክ ነው።
Information እዚህ ሀገር ከሁሉም ነገር በላይ ጥሩ እና ጥሩ information ያላቸውን ሰዎች ስልካቸውን ውሰዱ ነው። ከዛ በላይ ከገንዘብ በላይ የሚጠቅምሽ የሰው ስልክና information ያለው ሰው ማግኘት ነው። አሁን እዚህ ላይ ብትገኙ ምንድን ነው ዋናው ጠቀሜታ? ቢዝነስ ለሚከፍቱ ምን አይነት small business፣ ምን አይነት short way መሄድ እንዳለባቸው፣ አጭር ኮርሶች ተምሮ ደህና ገንዘብ make ማድረግ የሚቻልበት ሁኔታ የሚያሳዩበት ሁኔታ ነው ያለው።
እሱ ነው።
ስለዚህ 20 ብር ተከፍሎ እጅግ በጣም ብዙ ነገር ማግኘት የሚቻልበት ሁኔታ ነው።
በነገር ላይ ሳይመን፣ በጣም ለህጻናት እንግዲህ ባለፈውም አይተህ ተመልክተህ ከነበር በጣም ለህጻናት ብዙ የሚጫወቱበትና ብዙ ነገሮች ነበሩ።
መጫወቻዎች አሉ።
ለህጻናት ከ12 ዓመት በታች ከሆኑ free ነው። ስለዚህ ልጆቻችሁን ይዛችሁ ብትመጡ፣ እዚህ በተለይ ዋሽንግተን ዲሲ area የምትኖሩ ሰዎች ልጆቻችሁን ይዛችሁ መጣችሁ፣ ቦታው በጣም አመቺ ነው። አዳራሹ በጣም ሰፊ ነው። ታውቁታላችሁ፣ ሁሉም ያውቀዋል። ቆንጆ ቦታ ነውና ልጆቹም በጣም ይዝናናሉ። የተለያዩ መዝናኛዎች አሉ፣ ሙዚቃ፣ የተለያዩ እንቅስቃሴዎች። በነገራችን ላይ ጤናችንንም check up እናደርጋለን። ሐኪም ቤት ያልሄደ ሰው በዛው መጥቶ እንግዲህ ደሙንም ስኳሩንም ተለክቶ ይሄዳል ማለት ነው።
ትክክል ነው።
ስለዚህ አይቀርም። በ August 18 በ11 ሰዓት ጠዋት ላይ ቀጠሯችን convention center ይሁን ብላለች ሄለን።
አድርሰናል። እኛም እንግዲህ ወሬዎቻችን እነዚህን ይመስላሉ። ከአፍታ ቆይታ በኋላ ከሁለቱ እንግዶቻችን ጋር እንመጣለን። ጠብቁ። እንግዲህ ወደ ዕለቱ እንግዳችን ጋር መጥተናል። የዕለቱ እንግዳችን እንግዲህ ባሳለፍነው ሳምንት የሚጣፍጥ ምርጥ ጨዋታ ነበር ያደረግነው ከአንጋፋው ሙዚቀኛ አያሌው መስፍን ጋር። እንግዲህ አያሌው መስፍን የማይጠገቡ ጨዋታዎችን በግጥም በዘፈኖቹ እያዋዛ ሲያጫውተን ነበረ። አለቀ እንዴ እያሉ ብዙ ሰዎች እስከ መጠየቅ ደርሰው ነበር። ብዙ መልእክት ተልኮልናል፣ ግን አላለቀም። የሚቀጥለው በዚህኛው ፕሮግራማችን ይቀርባል ብለናቸዋል። እንግዲህ ባልነው መሰረት የአያሌው መስፍን ሁለተኛ ክፍል እንዲሁም ደግሞ ቲጂ አንቺ የሰራሽው ፕሮግራም አለ።
አዎ፣ እኔ ደግሞ እንግዲህ ልብ አልባው ዶክተር የተሰኘ የልብ ወለድ መጽሐፍ፣ በጣም ትልቅ መጽሐፍ፣ ያን መጽሐፍ የደረሰችው ደራሲዋ አስቴር አበበ ትባላለች። እዚህ አሜሪካን ሀገር ሌላ state ነው የምትኖረው። ግን ወደ መጽሐፏን ለማስመረቅ ወደ ዋሽንግተን ዲሲ በመጣችበት ወቅት ጠብቄ አጭር ቆይታ አድርጊያለሁ ከእሷም ጋር። በተለይ ከመጽሐፉ ከታሪኩ በላይ አላማው መጽሐፉን ገቢ ሙሉ ለሙሉ ለበጎ አድራጎት ነው ልታውለው ያሰበችው እና ያንን ምክንያት አድርጌ ወደ ስቱዲዮ ጋብዣት አጭር ቆይታ አድርጌ ነበረ።
አዎ ቆንጆ ጨዋታ ነው ያደረጋችሁት። እንግዲህ ከዛ ውጭ ይሄ ልብ አልባው ዶክተር የተሰኘ መጽሐፍ እጅግ በጣም በጣም ጥሩ መልእክት፣ ልብ ወለድ ቢሆንም ጥሩ መልእክት ያለው መጽሐፍ ነው። እንግዲህ ይህን መጽሐፍ በዲሲ በሚገኘው የሳንኮፋ እንግዲህ ሳንኮፋ ካፌ ነው፣ እንዲሁም እንደ library ነገር ነው። እዛ ውስጥ አስመርቀው ነበር። ምርቃቱም ላይ የተገኘውን ገቢ እንደዚሁ ለእርዳታ ድርጅት ነው የዋለችው።
አዎ፣
በእውነት መልካም ተግባር ነው ያደረገችው። ሁላችሁም interview ን ካያችሁ በኋላ መጽሐፏ የሚገኝበት በዲሲ area ላይ የምትገኙ ሰዎች ሳንኮፋ እንዲሁም የተለያዩ የአበሻ store ኦች ውስጥ አሉ።
አበሻ store አለ።
ኢትዮጵያን በቅርቡ እንደሚከፋፈል ነግራናለች። በመግዛት በማንበብ enjoy እያደረጋችሁ ማንበብ መልካም ነገር ነው። ከዛም ውጭ ደግሞ እርዳታ ድርጅቱ ነው የምትረዱትና አላማው መልካም ነው።
አላማውን መርዳት ጥሩ ነው።
እንግዲህ ከሁለቱም ጋር ጥሩ ጨዋታ አሳልፎ ከኛ ጋር እንገናኛለን።
እሺ ተመልካቾቻችን፣ ወደ ዛሬዋ እንግዳችን የምናመራው። የዛሬዋ እንግዳችን መኖሪያ የምትኖረው እዚህ ዋሽንግተን አካባቢ አይደለም፣ ከአትላንታን የመጣችው፣ በቅርቡ ያሳተመችው ልብ አልባው ዶክተር የተሰኘ የልብ ወለድ መጽሐፍ በገበያ ላይ አውላለች። እንግዲህ ይህንን አስመልክቶ መጽሐፏን ለማስመረቅ ወደ ዋሽንግተን ዲሲ በመጣችበት አጋጣሚ ተጠቅመን ልናዋራት ሞክረናል። እንግዳችን አድርገናት እዚህ ስቱዲዮ ትገኛለች። አርቲስት ነው ደራሲ ነው የምትባዩ፣ ደራሲ አስቴር አበበ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ። እኔም ለዚህ ስለጋበዛችሁኝ በጣም አመሰግናለሁ።
ዋሽንግተን ዲሲ የመጀመሪያሽ ነው ስትመጪ ወይስ ከዚህ ቀደም መጥተሽ ታውቂያለሽ?
ብዙ ጊዜ መጥቻለሁኝ።
Okay፣
የዛሬ ወር አካባቢም interview ሌላ ነበረኝ፣ እዚህ መጥቼ ነበር።
መጥተሽ ነበር። በቅርቡ እንግዲህ ልብ አልባው ዶክተር የተሰኘው መጽሐፍሽን ካወጣሽ ስንት ጊዜ ሆነው? አንድ 2 ወር?
March 18 የመጀመሪያው።
Wow፣ March፣ April፣ May፣ June፣ አንድ 4 ወር ሆነ፣ 5 ወር ሄዷል ጊዜው።
አዎ አዎ፣ ጊዜው ይበራል።
እንግዲህ በተለያዩ ቦታዎች ላይ ያየሁኝ ነበረ። በተለያዩ ሚዲያዎችም እንዳልሽው ቀርበሻል። መጽሐፉን አትላንታ አስመርቀሸዋል።
አዎ
እንዲሁ አሁን ደግሞ የመጣሽው እዚህ ዲሲ ለማስመረቅ ነው።
አዎ፣ ሳንኮፋ ፕሮፌሰር ኃይሌ ገሪማ library እዛ ነው።
ሳንኮፋ ይመስለኛል ይመረቃል August 4።
አዎ እዛ August 4 4 ሰዓት ላይ ቅዳሜ ነው። እዛ ይመረቃል።
እንግዲህ መጽሐፍሽ በጣም ትልቅ መጽሐፍ ነው። በነገራችን ላይ ወደ 435 ገጽ አለው። እሱን ለማንበብና ለመጨረስ በአሜሪካ ኑሮ በቃ full time ስራ እንደማለት ቁጠሩት። በጣም ከመብዛቱ የተነሳ ገጹ። ግን አንቺ መጽሐፉ ዋናው እንግዲህ ወደ እኛም ፕሮግራም ልንጋብዝሽ ያሰብንበት ምክንያት ከመጽሐፉ ማሳተምሽም በተጓዳኝ የመጽሐፉን ገቢ ሙሉ ለሙሉ ወደ እርዳታ ድርጅት እንዲውል፣ እንደ እርዳታ ድርጅት እንኳን ሳይሆን ለእርዳታ እንዲውል ነው ሀሳብሽ። እሱም ኢትዮጵያ ውስጥ ለሚገኙ የካንሰር ህሙማን ህጻናቶች፣ በተለየ ሁኔታ ደግሞ ከገጠር መጥተው ሕክምና አዲስ አበባ ላይ ለማድረግ በጣም የተቸገሩ ሰዎችን በሆነ አጋጣሚ አይተሽ ስለመጣሽ መጽሐፍሽ ሙሉ ገቢው ለእነሱ እንዲውል ነው ያሰብሽው።
አዎ
ያሳተምሽው 1000 መጽሐፍ ነው።
አዎ፣
ምን ያህል ተሽጧል?
ወደ 700 መጽሐፍ ተሸጧል።
አብዛኛው ተሽጧል።
አዎ ተሸጧል። በጣም በጣም $20።
አንዱ ምን ያህል ነው የሚሸጠው? 20 ዶላር ካለን በጣም ብዙ ተሽጧል ማለት ነው።
አዎ አዎ፣ እግዚአብሔር ይመስገን ወደ 14,000 ምናምን ብር ተሸጦ ሄዷል።
በጣም ነው ደስ የሚለው። አጠቃላይ መጽሐፉ ያሰብሽው እንግዲህ 1000 ያሳተምሽው ኮፒ ከተሸጠ ወደ 20,000 ብር ገቢ ይኖረዋል።
አዎ
አንቺ መጽሐፉን ለማሳተም ያወጣሽው ወጪ አለ። እሱን ወጪሽን እንዴት ነው የምታደርጊው?
እንግዲህ እኔ ቃል የገባሁት መጽሐፍ አሳትሜ 1000 መጽሐፍ ተሸጦልኝ ሙሉ በሙሉ ገቢውን የካንሰር ህሙማንን አሳክምበታለሁ ብዬ ስለሆነ ወጪዎቼን አላሰብኳቸውም።
አዎ። ስለዚህ
አዎ ወጪውን ከራሴ ነው የማደርገው። በእርግጥ መጽሐፍ ከማሳተሜ በፊት ካሳተሙ ትንንሽ የግጥም መጽሐፍቶች ያሳተሙ ሰዎች ነበሩና አትላንታ አሉና ስጠይቃቸው የብሩን መጠን ስንት ብር ነው ስላቸው የብሩን መጠን ነገሩኝ። ህትመት ቤት ሄጄ ሳሳትም ግን 3 እጥፍ ነው ያሉኝ። ለምንድን ነው? የኔ ገጹ ትልቅ ነው።
በጣም ትልቅ ነው።
አዎ ግጥምም አይደለም ሙሉ ሙሉ page ስለሆነ እንደዛ 3 እጥፍ ነው ከነገሩኝ የሆነው።
ሙሉ page ነው።
ግን እግዚአብሔር ይመስገን በቃ ቃል ገብቻለሁኝ በውስጤ ህሙማኖቹም ሳያዩኝ እኔና እግዚአብሔር ብቻ አርግልኝና በቃ ወገኔን ላሳክም ብዬ ቃል ስለገባው ወጪ ምንም አላነሳም።
አዎ።
የ flyer ወጪዎች አሉ። አትላንታ
ዳላስ ደግሞ አለ ወስደሻል።
የተከራየሁባቸው የዳላስ ወጪዎች አውጥቻለሁ። ግን አሁን በእኔ ውስጥ እየተሰማኝ ያለ ነገር መጽሐፉ ተሸጦ የምፈልገው ተሸጦ አልቆልኝ ሄጄ እዛ ማረገው ነው ትልቁ ክፍያዬና ወጪ ከዛ ላይ ምንም መንካት አልፈልግም፣ አልነካም።
ትልቅ ነገር ነው ማለት አንቺ እንግዲህ ይሄ ከገንዘብ ካወጣሽ ወደ $7,000 አካባቢ እንዳወጣሽ ቅድም እየነገርሽኝ ነበር።
አዎ አዎ
ካወጣሽ ወጪ በተጨማሪ እንግዲህ በብር የማይተመነውን የተሰጦሽን የፈጠራሽን ነው እያበረከትሽ ያለሽው እና ትልቅ ነገር ነው። በጣም እናመሰግናለን። ከዛ ውጭ ግን እንዲሁ መጽሐፍሽ ተነባቢነት አግኝቶ ለሁለተኛ መጽሐፍ መንደርደሪያ እንዲሆንሽም ፍላጎትሽ ነው አይደል?
አዎ።
እንዴት ነው ከአንባቢዎች የምታገኘው አስተያየት በዚህ ረገድ?
ቅድም ስትይ ነበረና በአሜሪካ ኑሮ ከባድ ነው full time ነው ስትይ ነበር። እኔ እድለኛ ነኝ። አንድ ትንሽ ነገር መሰለኝ እግዚአብሔር ከኛ የሚፈልገው ትንሽ ነገር ነው እንጂ ሊያሰራንም ሲፈልግ ራሱ በምክንያት ነካ አርጎን ነው።
አዎ፣
እኔ አንድ ነገር አምናለሁኝ። እግዚአብሔር ሰው አጥቶ አይደለም እኔችን የበረከት ስራ ሊያሰራኝ ያስነሳኝ። ከኔ የተሻሉ በእውቀት በመንፈሳዊ ሕይወት ጥሩ ሰዎች አሉት እግዚአብሔር። ግን እኔን ወዶኝ ይመስለኛል። እኔ early age ነው እዚህ ሀገር የመጣሁት። ምናልባት እንደ ሰው የምኖረውን እየኖርኩ ነኝ።
ግን ወይም ለእግዚአብሔር ወይም ለወገኔ ይሄን እንድሰራ እግዚአብሔር ያስነሳኝ የራሱ ምክንያት አለው። ስለወደደኝ ነው። በሃይማኖቱ ኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች እንደሚባለው እኔን ያልፈለግኩትን ፈልጎችን ስራ እንድሰራ እግዚአብሔር ስላስነሳኝ የእሱ እጅ አለበት። የሚገርምሽ መጽሐፌ እሁድ ተመርቆ ማክሰኞ ዕለት ብዙ አንድ ሶስት ሰዎች ደወሉልኝና አንዷ እህት ሌሊቱን ከምርቃቱ ሌሊቱን እያነበብኩት 280 ደርሼ ያደርኩኝ አለችኝ።
Wow!
አንድ ወንድም ደግሞ ማክሰኞ ለታ ስልኬ አለ፣ ስልኬ ኢሜይሌ እዛ ላይ ስላለ አንድ ወንድም ደወለልኝና መጽሐፉን ጨረስኩት፣ ማክሰኞ ማለት ነው፣ ጨረስኩት፣ ጀምሬ ማቆም አልቻልኩኝም እና ፊልም ስሪው በእናትሽ፣ እኔ አዎ በምንም መልኩ የምንኖር reality ነው የጻፍሽውና እኔ ረዳሻለሁኝ፣ ስፖንሰር ምንም አረግሻለሁ ፊልም።
ወደ ፊልም ቀይሬዋለሽ። Reality
ከዛ በኋላ የሚመጡልኝ ነገሮች ሁሉ ጉልበት የሚሆኑኝ ናቸው። ከዚህ የአትላንታ flyer ስበትን የሚያየኝ ሰው አንድ ሰው፣ የሚገርምሽ እድለኛ ነኝ የምለው፣ አንድ ሰው አይ ነው አንዳንዴ እምቢ የሚል ነገር አንድ መቶልኝ አያውቅም። ገና እንትን flyer ኡን ያነቡትና ኦ ለካንሰር ህሙማን ነው ያደረግሽው፣ በርቺ፣ አይዞሽ፣ ምን እናድርግ ከ flyer ኡ ጉልበት የሚሆን አዎ እንትን ብለውኛል።
ከመልካም አላማው አንጻር okay።
ከዛ ደግሞ ብዙ ሰው ያነበበው በጣም ጥሩ feedback ይሰጠኛል። አሁንም እኔ ምንድን ነው የምለው፣ እኔ ጎበዝ ሆኜ ነው ብዬ ማለት ፍላጎቱ የለኝም። እግዚአብሔር ሲፈቅድ ስራውን አጣፍጦታል ማለት ነው። ብዙ ሰው ያነበበው ሰው መጽሐፉን በጣም ወዶልኛል። ሲቀጥል ደግሞ አላማውን የደገፈኝ ሰው በጣም እንደውም ውስጤ የሚቀሩ ንግግሮች እኔ ማንበብ አልወድም ግን አላማሽ ደስ ስለሚል እንግዛ እያሉ ያሉኝ ሰዎች ስላሉ እድለኛ ነኝ። መጽሐፉ ተነቧል።
ስኬታማ ነሽ ነው የምትይው።
አዎ በጣም።
ጥሩ ነው በጣም። ምክንያት የሆነሽ የቆሼው መደርመስ ነው አይደል?
አዎ።
እና ንገሪኝ ራስሽ ታሪኩን።
እንግዲህ እንዳልኩሽ early age ስለመጣሁኝ አስተዳደጌም ውጪውን ነገር አላየሁም የኢትዮጵያን ብዙና እኔ ኢትዮጵያን በትልቅነት ብቻ በማወቅ ነው የኖርኩትና ይሄን ያህል አላቅም። በጣም አውቃለሁ ስለ ኢትዮጵያ ማለት አልችልም ነበረ። አትላንታ ውስጥ አንዳንድ event ኦች ሲኖሩ ይጋብዙኛል ወይ የሆነ ነገር ሲኖር ጻፊ አቅርቢ ምናምን ይሉኛል። አንድ ሚዲያ ላይ እስቲ ቆሼ እንደዚህ እንደዚህ happen አድርጓል እና ጻፊ የሆነ ነገር አለኝ። ከዛ ጻፊና አቅርቢ አለኝ። እሺ ብዬ search ሳረግ ለጽሁፍ እኔ እስቲ የሆነ ነገር እንዳገኝ ብዬ ነበረ እንትን ያልኩት። በጣም ደነገጥኩ ያየሁትን ነገር በጣም። እንዳልኩሽ ከዚህ ሄዳለሁኝ። ይሄን የኖርኩባቸውን አመቶች ኢትዮጵያ ተመላልሻለሁ። ብዙ ጊዜ ሲሄድ ብዙ በቃ ወይ ገዳማት እንደዚህ እያሳለፍኩ ነው የምመጣው እና እንዲህ እንዲህ አይነት ነገሮችን አላቅም በጣም። ሰው አየሁኝ search ሳረግ በጣም ደነገጥኩኝ። ቆሻሻ ጋ ነው ሰው የሚኖረው። እንደገና ከዛው ላይ ይበላል። ከዛ ይሄ ራሱ ተንዶ ገደላቸው። በጣም ከአይምሮዬ ከበደኝ። በቃ በጣም ለአይምሮዬ ከባድ ነገር ሆነብኝ። ይሄን ያህል አልኩኝ ሰው ቆሻሻ በልቶ እዛው አድሮ ያው እስኪገለው በጣም ከበደኝ። ከዛ በቃ አሁን ኢትዮጵያ ውስጥ እንዲህ አይነት ህይወት ካለ እኔ ኢትዮጵያን አላቃትም ማለት ነው። ከዚህ በኋላ ኢትዮጵያ ሊሄድ ወሰንኩኝ ማለት ነው። ከዚህ በኋላ ግን የአሁን ጉዞዬ የተለየ ነው ከዛሬ ከነበረው አልኩኝ። ኢትዮጵያ ሲሄድ በቃ አሁን ገዳም ምናምን አይደለም፣ real ኢትዮጵያን የማይበት ቦታ ውሰዱኝ፣ ምንም አላሳያችሁኝም ኢትዮጵያን አልኩኝ። ቆሼ ሄድኩኝ። የት ነው አሁን real ነገሮችን የማየው? ሆስፒታሎች፣ እስር ቤቶች።
እስር ቤት okay።
አዎ ሄድኩኝ። እንዳልኩሽ በጣም ምናልባት ምናልባት ሳይሆን በትክክል ቆሼ ላይ በተፈጠረው ነገር ብዙ ኢትዮጵያውያኖች በየ Europe የትም የሚኖር በጣም ልቡ ተሰብሯል። የኔ ግን በጣም ከበደኝ። በቃ ማመን አቃተኝ። ይህን ያህል ሰው ደርሷል ወይ? ይህን ያህል ችግር አለ ወይ? እስር ቤቶች ሳይ የማያቸው ነገሮች በጣም ልቤን ያመኝ ነበረ። በቃ በየሆስፒታሎቹ እዚህ ሀገር እኔ ብዙ ኖሬ ያለሁኝ በፍጹም የማይገናኝ ነገር ነው የምታየው።
አዎ
በህይወቴ ውስጥ የማያቸው ነገሮች እና ከዛ በቃ ለራሴ ራሴን አየሁት። ሰው የመሆን ትርጉም ይሄ ነው አልኩኝ። ራስ አምሮ ራስ ደልቶት መኖር ነው በቃ ሰው የመሆን ትርጉም። እዚህ ጋር ግን ወድቋል። እህት ወንድሜ ላይሆን ይችላል፣ ግን ኢትዮጵያዊ ሰው በቃ ወድቋል። እና እኔ ይህንን ሰው ከምለብሰው ከምበላው ላይ ቆርሼ ማድረግ ካልቻልኩ ሰው ነኝ ወይ ብዬ ራሴን ጠየቅኩት፣ ራሴን ተጸየፍኩት። በቃ ማማር ምንድን ነው ትርጉሙ ብዬ ራሴን እንትን አልኩት። ከዛ በቃ በምጎበኛቸው ምናምን ብዙ በየበሽታው ሕክምናው ሁሉ ነገር የተሟላ ሳይሆኑ የተጎዱ ወገኖች አሉን። ካንሰር ህሙማን ላይ ግን እኔ treatment ኡ ምኑ ከባድ ነው ታያለሽ። እዚህ ሀገር ብዙ የደላ ነገር ነው ያለውና ከምግብ አንጻር ከምግብ እንኳ treatment ኡን handle ለማድረግ ምግብ ፕሮቲን የተመጣጠኑ ነገር የሚገርምሽ ሳይ ሳላቅ መሬት ቁጭ አልኩኝ።
ምግብ በበቂ ሁኔታ ማግኘት። አዎ
ይሄ ውሃ ጉልበት የሆነብኝ ይሄን ያህል ሰው እንትን ብሎ በቃ okay እኔ አሁን አልኩኝ ከዚህ በኋላ ሰው ነኝ ብዬ ራሴ መጥራት የምችለው አንድ ነገር እስቲ አንድ ሰው ከመሬት ማንሳት ስችል ነው ብዬ ለራሴ ቃል ገባውና እንዳልኩሽ ብዙ እጽፋለሁ። አንድ ቀን አጋጣሚ አግኝቼ የአበሻ ፊልሞችን መስራት ብችል ትንሽ የውጭ እንትኖች ላይ ፊልሞች ላይ ስለምሰራ ፍቅሩ አለኝ፣ የአበሻ ፊልም መስራት ብችል ደግሞ ያልኩ script ኦች እየጻፍኩኝ አስቀምጣለሁ እና ያ ከባድ ነው።
አዎ ትሰሪያለሽ።
እኔ ባለሁበት state ብዙ እንደዚህ የተቋቋመ የፊልም ኢንዱስትሪ የለም የአበሻ ማለት ነው። ስለዚህ እሱን መስራት ባልችል አንዱን script ኤን ግን ወደ መጽሐፍ ቀይሬ ሸጬ ሰው ማሳከም እችላለሁ ብዬ አመንኩኝ። መጣው ከኢትዮጵያ ቀጥታ በቃ አንዱን script አወጣሁና መጽሐፍ አረኩ።
ወደ መጽሐፍ ቀየርሽው።
አዎ ወደ መጽሐፍ አረኩ። ከባድ ነበረ፣ ቀላል አይደለም። አሜሪካ ውስጥ ስንኖር የቤት ሰራተኛ የለም፣ ልጅ የሚያመላልስ የለም፣ የራስ ህይወት አለ። እኔ መማር መስራት እሰራለሁ፣ እማራለሁ። ልጆች ሙሉ በሙሉ take care ማረግ እኔ ነኝ። ብዙ ጊዜ ባለቤቴ የለም፣ ከከተማ ብዙ ይወጣል በስራ።
በስራ ምክንያት ይወጣል።
አዎ፣ ስለዚህ ሙሉ load ኡ እኔ ላይ ነው ያለው። ግን ያ አላገደኝም። እዛ ጋ ያየሁት ነገር ሲደክመኝ እንኳ አይ እላለሁኝ፣ አይ እዚህ ጋ የኔ ልጆች ደልቷቸው እየተማሩ ነው፣ ግን ይህን መጨረስና አንድ ሰው ማንሳት አለብኝ እላለሁ። የሚገርመው ሌሊት ነበረ የምጽፈው፣ ቀኑ አይበቃኝም።
አይበቃም።
አዎ ቀኑ ስለማይበቃኝ ሌሊት በቃ ጽፋለሁኝ።
ልክ ነው።
ሌላ ሚዲያ ላይ ተናግሬያለሁኝ። ሌላው ምንድነው ማለት የምፈልገው መጽሐፉን ያነበቡት ሰዎች በጣም ወደውታል እና ከሁለት አላማ፣ አንደኛ ከማንበብ እንትን፣ ሁለት ልጅ ሲሳምለት የወለዱት ሲሳምለት ደስ ይለዋል ሰው የወለደ እንደሚባል የሰራው ጸሐፊም የጻፈው ነገር ሲነበብለት ደስ ይለዋል።
እውነት ነው። እውነት
እኔ እንዳልኩት እድለኛ ነኝ። በአንድ መጽሐፌ በጣም ብዙ ቦታ ተነቦልኛል። ብዙ ከየስቴቱ ደውለው ታሪኩ እንደወደዱት የሚነግሩኝ አሉና እንግዲህ መጽሐፉን አንብቡት። ዲሲ እዚህ አካባቢ ለሚገኙም book signing ኡ ላይ አዎ ተገኙልኝ።
ገባኝ። ይገኛሉ ብዬ ገምታለሁ።
በተረፈ እንግዲህ ሰዓት ካለሽ ማመስገን አዎ ማመሰግናቸው ሰዎች አሉ።
ይቻላል። አዎ አለችን ደቂቃ።
ሙሉ የአትላንታ ሕዝብን ሙሉ ሁሉንም ሃይማኖት ሳይለዩ ምንም ሳያግድ በቃ ሁሉም ሃይማኖቶች ተገኝተውልኝ አስመርቀውልኛል መጽሐፌን። እግዚአብሔር ያክብርልኝ። አሁንም ለአትላንታ ሕዝቦች በጣም ነው መጽሐፉን የገዙት። Store ኦች፣ የአበሻ store ኦች ምንም ኮሚሽን አንፈልግም፣ አንቺ 100% አድርገሽ ምንም አንፈልግም ብለው በጣም ሸጠውልኛል፣ እየሸጡልኝም አሉ። አሁንም ዋሽንግተን እንግዲህ እዚህም እዚህ ሀገርም አሁን በአበሻ store ኦች ይቀመጣል መጽሐፉ። ለ book signing ጊዜ ያልተመቻችሁ ሰዎች የአበሻ store ኦች እየሄዳችሁ 20 ብር ነው፣ ወገን መርጃ ነው።
አዎ በጣም
እኔ ጻፍኩት እንጂ ገዢው ሰው ነው እነዛን በሽተኞች ሊያስታምም እነዛን ህሙማኖች ይቅርታ ሊያስታምም የሚችለውና 20 ብር አውጥተን አንድ ወገን መርዳት የምንችልበት ነገር ይሁን ነው የምለው። ፕሮፌሰር ኃይሌ ገሪማ እግዚአብሔር ያክብርልኝ። በእውነት ሳይገባኝ አክብረውኝ በነፃ ነው ያዘጋጁልኝ። አዎ ሁሉን ነገር ያደረጉልኝና እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ። በመጨረሻ ቲጂ አክብረሽ ስለጠራሽኝ፣ ይሄንን የአየር ሰዓት ስለሰጠሽኝ በጣም ነው የማመሰግን። ሁላችሁንም ሁሉንም ሰው በጣም አመሰግናለሁ።
እኛ እናመሰግናለን
እግዚአብሔር ይስጥልኝ፣ ፈጣሪ ይመስገን።
አስቴር፣ በጣም ነው የምናመሰግነው እንግዳችንም ስለሆንሽ ስቱዲዮአችን ተገኝተሽ እንዲሁም ደግሞ ያው ወገኖቻችንን ስለረዳሽልን በዚህ በመጽሐፉም እናመሰግናለን። በርቺ። እንዳልሽው ብዙ ስክሪፕቶች አሉሽ። በሚቀጥለው ጊዜያቶች በፊልም ስራዎች ድጋሚ እንደማገኝሽ ተስፋ አድርጋለሁ።
እንገናኛለን።
በጣም አመሰግናለሁ።
Thank you። እግዚአብሔር ይስጥልኝ።
እሺ thank you በጣም።
እሺ ቲጂ።
እሺ እንግዲህ ተመልካቾቻችን አሁን የሚቀጥለው ደግሞ ከባለፈው ሳምንት ወደዚህኛው ሳምንት ያሸጋገርነው ከአንጋፋው ድምፃዊ እንዲሁም የግጥምና የዜማ ደራሲ ከሆነው ከአያሌው መስፍን ጋር ያደረግነውን ቆይታ ተወዳጅ ቆይታ ሁለተኛ ክፍል ነው። በባለፈው ሳምንት ፕሮግራማችን ብዙዎቻችሁ እንደተደሰታችሁ ገልጻችሁልናል፣ እናመሰግናለን። አሁን ወደ ሁለተኛው ሳምንት ቆይታችን የምናመራው።
አዎ በጣም እንግዲህ ቲጂ ጨዋታ እያደረግን እኛም በጣም ተመስጠን ስለነበረ ሰዓቱ ከመቼው እንደሄደ አናውቅም።
አዎ ከመቼው እንደሄደ እንኳን አይታወቅም። እውነት ነው።
ተመልካቾቻችንም እየገለጹልን ነበረ፣ በጉጉት እየጠበቁም እንደሆነ ነግረውናል። ምክንያቱም ረጅም ጊዜ ነው ከቀረብ ካር በቲቪ።
እውነት
አዎ እንግዲህ ቆይ
አዎ ቆይቷል። ልክ ነው። ኑሮውን እዚህ አሜሪካን ሀገር ስላደረገ ብዙ ሚዲያው እኛም ጋር መገናኘት አልቻለም። እኛም ጋር የቅርብ ሩቅ ነህ። እዚህ ዴንቨር ነው የሚኖረው። ለእኛም የቅርብ ሩቅ አንተ ዘዋሪ ነህ
አዎ እኔ ግን አግኝቼው ነበር አንድ ሁለቴ። ዘዋሪ ነው አይደለ? በስራ ነው የምንዞረው ታዲያ።
እኮ። እስኪ ወደ ኋላ ልመልስ እና እስኪ ቆይ አሁን ሁሉም ሰው መቼም አዲስ አበባ ተወልዶ ያደገ ሰው ስለ ፒያሳ ሲያስብ፣ ፒያሳ እንግዲህ ሁላችንም እንደው ከተማ ሄድን ስንል እኔ ቤላ ነው የተወለድኩት። ከቤላ በቃ ከተማ ምላት ፒያሳን ነው። ስወጣ በቃ የብዙ ሰው በቃ አንደኛ downtown ነች አይደል አዲስ አበባ አይደለ?
Downtown እንበላት
Downtown እንበላት ያው መሀል ከተማ ነች አዲስ አበባ። እና ማነው ፒያሳን ደግሞ ስናስታውስ ሁሌ ከአይምሯችን የማይጠፉ ቦታዎች አሉ እና አንድ ከዛ ውስጥ አንዱ አያሌው ሙዚቃ ቤት ነው። እኔ አሁን በቃ አያሌው ሙዚቃ ቤት የለም ስል በቃ የሆነ ነገር እንደጎደለ ከፒያሳ ውስጥ ነው ስሜቴ እንትን የሚለውና እንደው እስቲ ስለ አያሌው ሙዚቃ ቤት ከማውራታችን በፊት ደግሞ ባንድ ነበረ፣ ስሙን ካልተሳሳትኩ
ጥቁር አንበሳ።
ጥቁር አንበሳ።
ጥቁር አንበሳ የተሰኘ ባንድ ነበረክ። እሱም ባንዱም እንደዚህ ረጅም ዓመት ቆይቷል አይደል?
አዎ፣
እና እስቲ ስለ ሁለቱ ንገረን፣ አመሰራረታቸው ጀምረን።
በመጀመሪያ ደረጃ ፒያሳ የብዙ ታላላቅ ሰዎች መገኛ ነች። ብዙ ምሁሮች፣ ብዙ ለሀገሪቱ ትላልቅ ስራዎች የሰሩ ሰዎች መፍለቂያ ነች።
እውነት
በብዛት ደግሞ የኪነ ጥበብ ሰዎች በዛ area አገር ፍቅር አለ። ድሮ ሲኒማ አድዋ ነበረ፣ ሲኒማ ኢትዮጵያ ነበረ፣ ብዙ ብዙ ነገሮች ነበሩትና በተለይ ደግሞ night club ኦች የታወቀው የወይዘሮ አሰገደች አላምረው night club፣ ፓትሪስ ሉሙምባ፣ ውቤ በረሃ ደጃች ውቤ የብዙ ድምፃውያኖች ዩኒቨርሲቲ ነው።
ሲኒማ ውቤ በረሃ ነው እሱ። አዎ ውቤ በረሃ።
ያልተሸለሙ ያልተሞገሱ ሴት በእውነት መሸለም መሞገስ የሚገባቸው ብዙ ድምፃውያኖች ከዛ ነው የወጡት ከአንጋፋው ጥላሁን ገሰሰ።
አዎ አዎ
ስለዚህ እኔ አንደኛ እድለኛ ነኝ። እድለኛነቴ ምንድን ነው? መላው የአገሬ ሕዝብ በዛች ማዕከላዊ በሆነችው ከተማ ያንን ከፍቼ ከሁሉ ጋር እንድገናኝ የሁሉ መታወቂያ እንዲሆን እግዚአብሔር ስለፈቀደልኝ በጣም ደስተኛ ነኝ። Black Lion የጥቁር አንበሳ ባንድ ደግሞ በሙዚቃው ዓለም ስንሄድ ዘመናዊ ሙዚቃን፣ ዘመናዊ አለባበስን፣ ዘመናዊ ዳንስን ለኢትዮጵያ ሕዝብ ያስተዋወቀ ነው። 44,000 ብር almost 48,000 ብር ነው ያወጣሁበት የሙዚቃ መሳሪያውን ከጃፓን ሀገር ሙሴ ነርሲስ ናልቫንዲያን የሚባሉ ምሁር እሳቸው ናቸው። በእሳቸው አማካኝነት ነው ያስመጣሁትና በእኔ ባንድ ውስጥ የነበሩ ድምፃውያኖች እነ ኤፍሬም ታምሩ፣ እነ ጋሻው አዳለ፣ እነ ውብሸት ፍስሐ፣ እነ አስፋሽ አንዳርጌ
አዎ። እነማን ነበሩ እስቲ? አዎ አዎ
ብዙዎች ባንድ ውስጥ የነበሩ በሙዚቃው እነ ስንቶቹን ልጥራልሽ ብዙ እነ ዘለቀ ገሰሰ፣ እነ ሩፋኤል ወልደማርያም፣ እነ ሙሉጌታ ገሰሰ፣ እነ ዓለም ሰገድ ከበደ፣ እነ ታምሩ አየለ፣ እነ ታምሩ ወልደ አብ በጣም የታወቁ፣ እነ ፋሲል ይህብ በጣም የታወቁ drummer፣ እነ ታምራት ሎቲ፣ እነዚህ ሁሉ በዛ ባንድ ውስጥ ነው የነበሩት እና ባንዱ በጣም ትልቅ ስም የነበረው ትልቅም ክብር የነበረው ኢትዮጵያን ከአውራጃ እስከ ወረዳ መላው አገሪቷን ደግሞ ዙረን ለህዝቡ ነው ያስተዋወቅ ነውና ትልቅ
ባንድ ውስጥ ነበሩ። አዎ የትኛው ነው የሚቀድመው? የጥቁር አንበሳ ነው በአንድ ነው ወይስ አያሌው ሙዚቃ ቤት ነው?
ጥቁር አንበሳ ነው።
ጥቁር አንበሳ የሚቀድመው።
አዎ ጥቁር አንበሳ ነው የሚቀድመው። እንግዲህ በ69 ዓመተ ምህረት ነው አያሌው ሙዚቃ ቤት የተከፈተው። ሙዚቃ ቤቱ 69 ዓመተ ምህረት ታህሳስ 29 ቀን ነው የተከፈተው፣ የጌታ ልደት ዕለት።
የገና ዕለት።
አዎ የገና ዕለት። እንግዲህ አሁን 40 ዓመቱ ነው ማለት ነው።
40 ዓመት።
41ኛ ዓመቱ ሊሄድ ነው።
አሁን ከፈረሰ ምን ያህል ጊዜ ሆነ? ከቀረ ሙዚቃ ቤቱ
ምንድን ነው እሱ አሁን
አልፈረሰም።
መፍረስ ሳይሆን ቦታው ግን የለም። አሁን አያሌው ሙዚቃ
አለ፣
ምንድን ነው
ቤት
ቦታው አለ፣ ቤቱ አለ። አያሌው የአትክልትና ፍራፍሬ ያላቂ እቃዎች መሸጫ ነው የሚለው። ምክንያቱም ሙዚቃውን ገደሉና ሞትን እኮ። አንደኛ YouTube የሚባል ቴክኖሎጂ፣ ሁለተኛ ሌባ እየሰረቁ duplicate እያደረጉ በነፃ በ1 ብር በ2 ብር ኮፒ እያደረጉ የ copyright ሕግ አሁንም ያልተከበረባት አገር ነች።
አዎ ኮፒ የነበረበት ዘመን ላይ አዎ በጣም ተጎድቷል።
አንተ ነህ ግን own የምታደርገው አሁንም የአትክልት ቤቱን?
አዎ አዎ
ቆይ ሙዚቃ ቤቱ እያለ በጣም ከአንተ አልበሞች ውጪ በጣም የበርካታ ድምፃውያኖችን አልበም ያወጣ ነበር።
አዎ።
እነማን እነማን ወጥቶበታል? ከዛ ውስጥ እንደው ከምናስታውሳቸው
እንግዲህ በእኔ ሙዚቃ ቤት ተዘጋጅቶ ወጡ። ዋናው የኔ ነው። ቀጥሎ የጋሻው አዳል ነው።
ያንተ of course።
ቀጥሎ የመስፍን ኃይሌ ነው። ቀጥሎ የምኒልክ ወስናቸው። Recording አድርገን
አዎ
በኔ ስቱዲዮ ነው የእሱ record የተደረገው እና ለማህሙድ ሙዚቃ ቤት እኔ በነፃ ነው የሰራሁለት።
እሺ።
ባንዱም ሁሉም ነገር በነፃ ሰርቼ ለማህሙድ ሙዚቃ ቤት ነው የሸጥነው። እሱ ነው የሸጠው። ገንዘቡ እሱ እንዲጠቀም ፈልጌ ነው።
በጊዜው 40 ምናምን ሺህ ብር አውጥተህ ከጃፓን የሙዚቃ መሳሪያ አስመጥተሃል። ሀብታም ነበርክ? እንዴ? ያ ብር እኮ በጊዜው ማለት 40 ምናምን ሺህ ብር እንዴት ነው በዛ ጊዜ?
አላወቅኩበትም እንጂ እንደኔ ሀብታም አልነበረም። ሀብታም ነኝ፣ አሁንም ሀብታም ነኝ።
በሙዚቃው ነበረ ወይስ ስራ ሌላ?
አረ ሌላ ስራ የለኝም። እኔ ሙዚቃ ነው ድምፄ ነው ሀብቴ። አሁንም ቢሆን ሀብታም ነኝ በህይወት መቆየቴ። ገባህ? እኔም ልጆችም ባለቤቴም ቤተሰቤም በህይወት መቆየታችን ወደዚህ አዲስ ዘመን፣ አዲስ ትውልድ፣ አዲስ ተስፋ ያለው አዲስ ራዕይ ወደ አለው አዲስ ዘመን መሸጋገራችን በጣም ይገርምህ እኮ ነው። ስንቶች እኮ አልፈዋል። ስለዚህ ሀብታም ነኝ። ደግሞ ህዝቤ መቼም ሀብታም እንደሚያደርገኝ እርግጠኛ ነኝ።
ግድ ነው።
እኔ ምን ትዝ አለኝ እዛ አንድ ወቅት እንግዲህ የት ላይ ሲወራ እንደሰማሁት በውል ባላስታውስም የሙዚቃ አልበምህን እዛው ብዙ ጊዜ የሙዚቃ አልበምህን አውጥተህ እዛው ሙዚቃ ቤት ላይ ሰዎች እዛው ተሰብስበው ሲደንሱ ምናምን ታያቸው ነበር አይደል?
አይደለም ሙዚቃ አልበምን ሳወጣ በሬ አርዳለሁ፣ ለድሃዎቼ በግ አርዳለሁ።
እሺ።
እነሱን አብልቼ አጠጥቼ የእነሱ ተስፋ ደግሞ ውስጥ አላስገባቸው አልችልም። ያ ውጭ ትላልቅ speaker ነው ያለው፣ እዛ ላይ ቆሞ በቃ
አዎ ይጨፍሩ ነበር።
እንደ ልባቸው።
ከሚሸጠው ይልቅስ እነሱ ሲጨፍሩበት የሚውሉ ነው የሚበልጠው። እና ያ ነው
እስቲ ወደ አሜሪካ ደግሞ መጣ። እንግዲህ አሜሪካ አንድ በሙዚቃው ከፍተኛ ደረጃ ላይ ያለ ኢትዮጵያዊ ወደ አሜሪካ ነገር ሲመጣ በብዛት ጥፍት የሚልበት ብዙዎቹ ይጠፋሉ አሜሪካ ነገር ከመጡ በኋላ።
አዎ ከሙዚቃው
ያንተስ እንዴት ነው? ትንሽ ጠፋ ብለሃል። በሙዚቃው ብጠፋም ግን በአንዳንድ ነገሮች በጣም ትንቀሳቀሳለህ። አክቲቪስት እንደሆንክ እኔ በሄጄ አይቻለሁ። እንግዲህ አንተ ያለህበት state ስንመጣ መድረኩን የሚመራው ነገሮችን organize የሚያደርገው በሙላ የሆነ ጠንካራ ነገሮች የሚያቀርበው እሱ ነው። እና እስቲ ንገረን፣ ከሙዚቃ ዓለም ጠፋ ወይ ከናካቴው? ምንድን ነበር የምትሰራው በዚህ ሁላ ጊዜ አሜሪካ?
እንደው እኔን ለመርዳት ብለህ ትንሽ አልክ እንጂ ብዙ ነው የጠፋሁት። 19 ዓመት ምንም ነገር ሳልሰራ፣ አዎ ከባህር የወጣ አሳ ልኩኝ ነው የኖርኩት።
እዚህ ሀገር ከመጣ
በቃ በጣም ነው በጣም አፍራለሁ ስናገረው። አንዱም ያለሁበት ሀገር የኪነ ጥበቡ ባለሙያ የለም።
አዎ
የምፈልገውን ነገር ወዲያውኑ ሰርቼ ለማቅረብ አልቻልኩም። ሁለተኛ ደረጃ ደግሞ ምን አዚም እንደሆነ አላቅም፣ እግዚአብሔር ብቻ ነው የሚያውቀው። አሁን እንኳን መንፈሴም ሁሉ ነገር የተነሳስቷል። ወደኋላ የሚመልሰኝ ምንም ነገር የለም። ትልቁ ግን ይገርምሃል፣ አልቆምኩም። ለምንድን ነው ያልቆምኩት? እዛ ያለውን ህብረተሰብ በተለያየ መልክ እረዳለሁ። ሰው ሲሞት እረዳለሁ።
አይቻለሁ።
ሰው ሲታመም እረዳለሁ። ሰው ሲታሰር እረዳለሁ። አዲስ የመጡትን ኢትዮጵያውያኖች አስተናግዳለሁ። ባለቤቴ በጣም እግዚአብሔር ያክብራት፣ ለሕክምና ለተለያዩ ነገሮች CISP የሚባል የሕክምና ነፃ ካርድ እሷ እየወሰደች ታወጣለች። ለነሱ 5 ሳንቲም ተቀበለን አይደለም፣ ሻይ አንጠጣም ከእጃቸው ሻይ በነፃ። ይሄም ለእኔ ትልቅ በረከት። በዚህ 19 ዓመት የዴንቨርን ህዝብ በእውነት ነው የምነግርህ፣ ከልቤ ከአንጀቴ በእውነት ፍጹም በሆነ ቅንነት አገልግያለሁ። ቤተ ክርስቲያኖቹንም እንደሚከፋፈለው የዛ ነህ የዚህ ነው እንደሚባለው ሳይሆን ሐመረ ኖህ ኪዳነ ምሕረት፣ ዳግሚት ግሼን ማርያም፣ ደብረ ሰላም መድኃኔ ዓለም፣ ቅዱስ ሚካኤል፣ ከሁሉም ቤተክርስቲያን ስላሴ፣ እንደገና ፕሮቴስታንቶቹ ከሁሉም ጋር በመሄድ ከሁሉም ጋር ሰላም፣ በእውነት የሰላም ድልድይ ሁኜ እዚህ ደርሻለሁ። አሁን ግን ያ ሁሉ መገነጣጠል እንደሚቀር እርግጠኛ ነኝ። ቤተክርስቲያኖቻችንም አንድ ሆነው አእምሯችንን ወደ አንድነት እንደሚወስዱት እና አላረፍኩም ልልህ ነው።
እንደንም የምንሰበስበው ያሁን። ስለዚህ እሱን ያጠፋ ከሙዚቃው።
አዎ
ሀሳብ አለ ግን አሁን ተነሳስቻለሁ ብለህ ሙዚቃው ላይ መለስ ብለህ የምትሰራቸው?
ሙዚቃ በሚገባ በጣም ልዩ ልዩ የሆኑ ስራዎች አዘጋጅቼ፣ በጣም የሚያሳዝን ስራዎቼ ቀድሞ የሚናገሩ ናቸው። አሁን ታገስ የሚለው ሙዚቃ የዛሬ 6 ዓመት ነው ከልጄ ከነብዩ ጋር አያሌው የሚባል ልጅ አለኝ አብረን ያዘጋጀ ነው። ግን late ሆነ። ታገስ ታገስ ይላል። አዎ አድራጊም ፈጣሪም እሱ በመሆኑ በእምነትህ ጽና እንጂ ይቅርብህ ማዘኑ። የፈሰሰ ውሃ ስለማይታፈስ ባለፈው ሳትቆጭ ለሚመጣው ታገስ ይላል። ታገስ በእውነት እና ትዕግስት መልካም ነው። የታገሰ ነው የሚያልፈውና በህይወት ስላለን በትዕግስታችን እግዚአብሔር ትዕግስታችንን የትም ቦታ ሳይጥለው ተቀብሎ ለዚህ አድርሶናል እና ጥሩ ስራዎች አዘጋጃለሁ። በተለይ ንቃ የሚለው ሙዚቃ በጣም ወሳኝ ነው እና ንቃ ከአዲሶቹ ንቃ ንቃ የአፍሪካ ልጅ ንቃ፣ እሳት ሲጭሩልህ መቃጠልህ ያብቃ፣ በአሮጌ መሳሪያ እየሸነገሉ እኛን እያዋጉ እኛን እያጣሉ ማዕድን ሀብትህን ወርቅህን ሊወርሱ እያደቡልህ ነው ታሪክ ስላጠፉ ይላል።
Wow
አዎ አዎ፣ ቅኝ ገዢዎቻችን ታግለን የጣልናቸው ዛሬም ከኛው ላይ ነው ያረፉ ናቸው። የአፍሪካ ገዢዎች እስኪ ተለወጡ፣ የእውነት ዲሞክራሲ ለህዝባችሁ አምጡ። የወንበር በሽታ የስልጣን ፍቅር ህዝቡን ግራ አጋባው በአፍሪካ ምድር። አገር እየገዙ ሰይጣንና ስልጣን የምናምነው መሪ የምንወደው መሪ በጭራሽ አሳጣን ብዬ ነበር። ይኸው መጣልን የምንወደው መሪ።
wow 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 wow!
በጣም ደስ የሚል ግጥም ነው።
አዎ
አሜሪካን ከመጣ ለ19 ዓመታት ምንም እንኳን ከሙያው ብትጠፋ ሙሉ ትኩረትህን ወደ ቤተሰቦችህ እንዳደረግክ ነው እያየሁ ያለሁት እና ልጆችን አብዛኞችን ለውጤት አብቅታል። በሙዚቃው ኢንዱስትሪ ውስጥ ያለች ልጅ አለችህ። ስለ እሱና ደግሞ እዚህ አሜሪካን ሀገር ማን ነው ዋሽንግተን ዲሲ ስለመጣህበት ምክንያት አያይዘን እናወራለን። ከቆይታ በኋላ እንመልሳለን። ወደ መጨረሻ ቆይታችን ተመልሰናል። እስኪ ቀደም ሲል እንዳልነው አያሌው አሁን በጣም ትኩረትህ ሙሉ ቤተሰቦች ጋር ነበረ ላለፉት 19 ዓመታት ብዬ ለማለት ያስቻለኝ ልጆችን ለውጤት አብቅተሃል እና እስኪ ስንት ልጆች አሉ? እነማን ነው ስማቸውንም በዛ አስተዋውቀን። አንዱ አያሌው ብለህ ቅድም ጠቆም የራስን ስም ሊሰጠው ነብዩ አያሌው።
ነብዩ አያሌው።
Okay
በእውነት ትዕግስትዬ ትኩረቴን ወደ ቤተሰቦች አላደረግኩም።
እውነት
ትኩረቴን ያደረግኩት ለህዝብ ማገልገል ነው።
community ውንም ያው of course
በጣም ለህዝብ ነው ያገለገልኩት። አላገልገልኳቸውም ቤተሰቦችን። ነገር ግን እግዚአብሔር በዛ ግልጋሎቴ ውስጥ እነሱንም እየባረከ፣ ባለቤቴ ወይዘሮ ሄለን አስፋው ትባላለች። እዚህ ሀገር በቦስተን ታደላ አያሌው፣ ህይወት አያሌው፣ ዳግማዊ አያሌው የሚባል ልጆች አሉኝ። እንዳልሽው ህይወት አያሌው ድምፃዊ ነች።
ድምፃዊት ነች።
ምንም ብትዘገይም አሁን ጥሩ እየሰራች ነው ያለችው። እንዲያውም በእናንተም በኩል ደግሞ እንትኗ ክሊፕ ስላላት እሱንም ብታስተላልፉላት ጥሩ ነው።
አዎ ይታያል።
ልጄ ነብዩ አያሌው በጣም ኦርጋኒስት፣ ጎበዝ ኦርጋኒስት ነበረ።
ሙዚቀኛ ነው። አዎ
ነገር ግን ወደዛ ስራ ሊያተኩር አልፈለግም። በዚህ ምክንያት ሌላ ስራ ላይ ነው ያለው እና ዋናው ትኩረቴ የነበረው ምንድነው? ለህዝቡ ነው። ህዝቡን በበለጠ ህዝቡን በጣም በተለያየ መልክ ለመርዳት በማደርገው ሩጫ ጊዜዎችን ሁሉ በዛ ነው የፈጀሁት። በእውነት ቤተሰቦችን እኔ ዞር ብዬ አይቻቸው አላቅም። እንደው እግዚአብሔርም ይመስገን እንደው በእነሱ ልበ መልካምነትና ልበ ርህሩህነት ነው።
አዎ።
ልጆቼን እንኳን አሁን በቅርብ ነው ሄጄ ያየኋቸው። በእውነት እስከዚህ ድረስ ነው ለህዝቡ በማገልገል።
የት ነው የሚኖሩት ልጆች?
ቦስተን።
ቦስተን ነው ያሉት። አንተና ባለቤት ብቻ ናቸው ያሉት ዴንቨር?
ኢትዮጵያም አሉኝ። አዎ ኢትዮጵያም አሉኝ ልጆች። አዎ አሉ።
አዎ
እኔና ባለቤቴ አንድ ልጄ። አዎ እና እንደዚህ ነው እንግዲህ መቼም የኛ ነገር የሙዚቃ ሰው ነገር ብዙ ጊዜ የህዝብ እንጂ የቤተሰቡ አይደለም።
እንግዲህ ያው ቤተሰብም ከህዝብ ጋር ስለሚካተት
አዎ
አዎ ያው ነው።
በዛው አድርገን እንየው ነው።
አዎ።
እስቲ አሁን ካሉ ከወጣት ሙዚቀኞች ቅርርብ አለህ ወይ? አንደኛ ትቀራረባለህ ከወጣት፣ ሁለተኛ ደግሞ የትኛውንስ ድምፃዊ more ታደንቃለህ፣ admire የምታደርገው አለ ከወጣቶች ይሄ ልጅ ጥሩ ነው የምትለው ካለ?
በኢትዮጵያ ሙዚቃ በኩል ስንመለከት ሁሉም ለኢትዮጵያ ታግሏል። ሁሉም ኢትዮጵያን ለማዳን ያላደረገው ጥረት የለም። እድል ያወጣቸው ሰዎች አሉ።
እያንዳንዱ ተራ ጎልዳፋ ሙዚቀኛ ነው ዘፋኝ ነው ብለህ የምትለው ለኢትዮጵያ ሲጮህ እንጂ ለራሱ ሲጮህ አላየሁትም። ስለዚህ እኔ ሁሉንም የሀገሬን ድምፃውያኖች በእውነት በጣም በባህል በዘመናዊ ኢትዮጵያን ከወደቀችበት እንድትነሳ ከፍተኛ ጥረት ያደረጉትን ሁሉ አደንቃለሁ። በደራሲነት በገጣሚነት ጎበዝ ብዬ በጣም አድርጌ የማከብረው የካሳሁን ገርማሞ ልጅ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ነው እና በትክክለኛ የህብረተሰቡን ያለውን የጊዜውን ሁኔታ የሚያመላክቱ በተለይ ኢትዮጵያዊነትን አጉልቶ የሚያሳይ በአንድነታችን በመቆማችን አገራችን ታላቅ እንደምትሆን የሚያስቀምጥ በጣም ጎበዝ ድምፃዊ ነው። አከብረዋለሁ። መውደዴንም በተለያየ መልኩ እገልጻለሁ። ሁልጊዜ የሚታይ ነው እና ግን እኔ ሁሉንም እወዳቸዋለሁ። በእውነት ነው የምነግርህ። በኢትዮጵያ ጉዳይ ያልሆኑት ምንም ነገር የለም። ተባረዋል፣ ተሰደዋል፣ ተደብድበዋል፣ ታስረዋል። እከሌ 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 ብል አንዱን አንስቼ አሁን ቴዎድሮስን ያነሳሁት እንደው ለምክንያት እንጂ ብዙዎች ናቸው። በጣም በጣም ብዙዎች እናንተም የምትሰሙት ነው። አድሎ እንዳይሆንብኝ በዚህም ደግሞ የጓደኛዬና አባቱም እናቱም አብረን እንሰራ ስለነበረ እንደው አድሎኛ እንዳትሉኝ። በእውነት ግን ቴዲ በእውነት የሚያሳፍር ድምፃዊ አይደለም።
አዎ ብዙዎች የሚስማሙበት ነው።
የማያሳፍር በጣም እጅግ ጎበዝ የሆነ አስቦ አልሞ ዝም ብሎ የሚተኩስ አይደለም። በትክክለኛ አልሞ ግቡን እንዲመታ አድርጎ የሚሰራ ስለሆነ በጣም ነው ደስ የሚለኝ። አከብረዋለሁ። ሁሉንም አከብራቸዋለሁ። ሁሉንም እወዳቸዋለሁ።
ከዴንቨር አሁን ወደ ዋሽንግተን ዲሲ የመጣህበት ምክንያት በባለፈውም ሳምንት ፕሮግራማችን እንዲሁ ለመጥቀስ ሞክረን ነበር። የማሪቱ ለገሰ የሙዚቃ አልበም ምረቃት ምክንያት በማድረግ ነውና እዛ ተገኝተህ የበዓሉ አንዱ አድማቂ ነበርክ። እኛም ገልጸነዋል። መድረክ ላይ ጥሩ እንትን ነበረ፣ ጥሩ ዝግጅት አቅርበሃል። ከዛ ውስጥ ግን እኛ እንደው ጠበቅ አድርገን ያዝናት እቺ ቻው ቻው አሜሪካ የምትለዋን ነገር በቃ አያሌው ሊገባ ነው ኢትዮጵያ። እንደውም ይሄኛው አመት አዲሱ አመት እኮ 1 11 1 1 2011 1 1 11 እና ቁጥሩ እንትን ይላል ይመታል።
አዎ 1/1/2011 ነው የሚሆነው።
እና ያቺ ቀን እንግዲህ ታሪካዊ ናት ብለን እኔና ሳይመን ልንሄድ ወስነናል።
አድ እንድ
ወስኛለሁ ግን ሊወስን ነው። አይ ዚማኖ ሳስነካ ነው እና አይታወቅም።
እስቲ እስቲ ማን አይታወቅም።
መመኘት ጥሩ ነው። እኔ ግን ወስኛለሁኝ፣ ትኬቴንም ቆርጫለሁ።
አዎ እና ምንድነው 1/1/11 ሲባል እንግዲህ አንድ መጀመሪያ ነው።
አንተስ ምን አሰብክ?
እንግዲህ እኛ እንደዚህ ሀገር እዚህ ሀገር ከ12 ሰዓት ነው ጠዋት ብሎ የሚጀምሩት። እኛ ግን አንድ ሰዓት ሲሆን ጠዋት ነጋ ነው።
አይ የቁጥር መጀመሪያ anyways አንድ የትም ቦታ
የቁጥር መጀመሪያም አንድ ነው። በሁሉም ነገር የሚጀመረው ከአንድ ነው። እኛም አንድ ነን እያልን ነው እና አዲስ ነገር የሚጀመርበት አመት ነው።
ከአንድነታችን ጋር ደግሞ ገጠመ አይደል?
ይገጥማል በብዙ ነገርና አዲስ ነገር የሚጀመርበት ነው እየተባለና እንዴት ነው ይሄን ሁሉ የጠፋበትን ህዝብ ይሄን ሁሉ የጠፋበትን ህዝብ?
እኔ መቼም ለአዲስ ዓመት አገሬ ብገባ ደስ ይለኝ ነበረ፣ እግዚአብሔር ቢፈቅድ። ያለ እግዚአብሔር ፈቃድ የሚሆን ነገር የለም። ስለዚህ ያሰብኳቸው ነገሮች ስላሉኝ አሁን ለዚህ ለ50ኛ ዓመቴን ለማክበር ብዙ ስራዎች ስላሉኝ እነዛን ስራዎች የሚጠይቀኝ ገንዘብ ከፍተኛ በመሆኑ አሁን በቅርብ እዛ ያለሁበት ዴንቨር የ fundraising ፕሮግራም አለኝ።
አዎ
እንደገና እዚህ ዋሽንግተን መጥቼ እንደ ወዳጆቼንም ለመለካት የ fundraising ፕሮግራም አለኝ። እነዛን ከሰራሁ በኋላ አገሬ ላይ ነው የማከብረው 50ኛ ዓመቴን።
okay፣ ጥሩ ሀሳብ።
ብዙ ስራዎች አሉኝ። 4 አልበሞች የድሮዎች አሉኝ። አዳዲስ ወደ 3 አልበሞች አሉኝ። እንደገና የኔ የህይወት ታሪክ ብዙ ስራዎች ስላሉ አብረው አጣምረው ደግሞ እሷ አንድ video clip ይሰራል። ይሄ ስለሆነ ለአዲስ ዓመት የማርያም ልጅ የሚያደርገውን አላቅም። እሱ የሚያደርገው ካለ ምንጊዜም በሱ ነው እምነቴ ይሆናል እንጂ በእውነት በሄድ ደስ ይለኝ ነበር።
የቅርብ ቀን ቻው ቻው አሜሪካ ብለህ የስንት ሰው ሻንጣ አስቋጥረህ አንተ ልትቀር ነው ወይ?
Of course ቻው ቻው አሜሪካ ነገ እንቁጣጣሽ ብቻ መሰለሽ እንጂ። በዚች ላይ አንድ ነገር ልናገር ፈልጋለሁ። አሜሪካን፣ ጀርመን፣ ጣሊያን፣ ኢንግላንድ፣ የተለያዩ የአውሮፓ ሀገሮችና እንዲሁም የተወሰኑ የአረብ ሀገሮች በእውነት ባለውለታዎቻችን ናቸው። በተለይ አሜሪካ በደስታ ተቀብሎ እንድንማር እንድንሰራ በ52 ዓመት አገራችን ከአዲስ አበባ ተነስተህ ባሌ ሂደህ መስራት ሞት በሆነበት እኛ ግን በ52 state ተዘዋውረን እንድንሰራ፣ እንድንማር፣ ራሳችንን እንድናሻሽል የምንበላው እንኳን ካጣን ምግብ እየሰጠ፣ መኖሪያ ከሌለ ቤት እየሰጠ አኖሮናልና ለአሜሪካን ሕዝብና ለአሜሪካን መንግስት እግዚአብሔር በእውነት God bless America, God bless Ethiopia እንደምለው ሁሉ ለአሜሪካን ሕዝብ ሰላምን፣ ደስታን፣ ፍቅርን እግዚአብሔር ይስጥልን።
God bless።
አሜሪካን ከክፉ ይጠብቃት። የመላው ዓለም ሕዝብ የሚኖርባት አገር ነች በእውነት ለመናገርና እኔ ሰንፌ ባልማርም ብዙ ወንድሞቼ ዶክትሬት፣ ማስትሬት፣ ፕሮፌሰርም ደርሰዋል።
አሜን አሜን። መኖሪያ ነች።
ልጆቻችን ደግሞ ምን ያህል እየተማሩ እንደሆነ እያየን ነው። ስለዚህ አሜሪካ ባለውለታችን ነው።
እውነት ነው።
እርግጥ ደክመን ነው፣ ለፍተን ነው። አገርህም ካልደከም አገር ላይ እዚህ የለፋነውን እዛ ብንለፋ ኑሮ ሌላው አሜሪካ ነበረች ኢትዮጵያ።
አይገኝ። በጣም በጣም በጣም።
ስለዚህ ትምህርት አግኝተንበታል በጣም።
ከዛ ውጭ እንደዚህ ጋር የሆነ ነገር እያየሁኝ ነው። እንግዲህ ተመልካቾቻችን እንደምትመለከቱት የሸክላ ሲዲ ነው። በሸክላ የተቀረጸ ሲዲ ነው።
የሚለን ነገር ካለ ለሱ።
እዚህ ጋር የምትመለከቱት ደግሞ ወጣቱ ጋሻ አያሌው መስፍን ነው። እንዴት አይነት jolly እንደነበረ እንደምታዩት ነው። እና ይሄ ነገር ምንድን ነው? ለምንድን ነው ያመጣኸው?
ይሄ ነገር ሸክላ ይባላል። ይሄ ሸክላ ማለት በዚህ ሀገር vinyl የሚባል ነው። ይሄ ሸክላ Vinyl Me Please የተባለው የ record company ለብዙ ዓመት ለ10 ዓመት ከፈለገኝ በኋላ አግኝቶኝ አሁን February 10 2018 ተዘጋጅቶ ለሕዝብ የቀረበ ለንጨዋወት ፕሮግራም አዘጋጆችና ለኢቢኤስ አጠቃላይ ስጦታ ያቀረብኩላችሁ ነው።
አሃ wow፣ በጣም እናመሰግናለን።
ይሄኛው ያው የእኔን የህይወት ታሪክ የያዘ ነው እና ሁሉንም እንግዲህ ታነቡትና
አዎ በጣም በጣም እናመሰግናለን።
በጣም በጣም እናመሰግናለን።
ትረዳላችሁ።
ተጽፎበታል።
አዎ እግዚአብሔር
አዎ፣
ለኢቢኤስ
ያክብርልን።
አሜን አሜን።
እናመሰግናለን። ለኢቢኤስ የንጨት ፕሮግራም ዝግጅት ከአርቲስት አያሌው መስፍን የተሰጠ ይላል። በክብር በኢቢኤስ ስቱዲዮ ውስጥ እናስቀምጣለን።
አዎ፣
በጣም እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ።
በጣም በጣም ደስ የሚል ነገር ነው ተመልካቾቻችን። እንግዲህ ይሄ የጋሻ አያሌው መስፍንን ታሪክ የያዘ ነው።
ያ
እንግዲህ ወደፊት ይህን በአማርኛም ተተርጉሞ ለኢትዮጵያ የሚደርስ ነው የሚሆነው። የብዙዎች ታላላቅ አርቲስቶቻችን፣ አንጋፋ አርቲስቶቻችን ታሪክ በዚህ መልኩ አልተሰራም። እኛ እድለኛ ነን ይህን ስላገኘን እግዚአብሔር ያክብርልን።
ትልቅ biography ነው።
በጣም አመሰግናለሁ። እግዚአብሔር ያክብርልን። እንግዲህ ዛሬ ስለ ነጻነት ስናወራ ነው እና የነበር ነው።
አዎ
ይህንን ነጻነት ያመጡልንን ወንድሞቻችንን ከልብ እያመሰገን በተለይ ወንድማችን ዶክተር አብይ አህመድን በምንችለው ሁሉ እንድንረዳና የሀገሬ ድምፃውያኖች፣ የሀገሬ ሙዚቀኞች፣ የሀገሬ የኪነ ጥበብ ሰዎች በስዕል፣ በቲያትር፣ በተለያየ መልክ የሚያቀርቡ ሁሉ ሰላማዊ ይዘት ያለው፣ ከነገር የራቀ፣ ከአሽሙር የራቀ፣ አሁን የአሽሙር ጊዜ አበቃ። አሁን የነገር ጊዜ አበቃ። አሁን የእንካስላንታ ጊዜ አበቃ። ህዝባችን ሰልችቶታል። አሁን ሰላማዊ ነገር ይዘን እንድንቀርብ፣ በእርግጥ ግን ለመላው የአፍሪካ መሪዎች ይህንን የመሰለ እድል እነሱም እንዲያሳዩ ምሳሌና አርያ የሆነውን ወንድማችንን ዶክተር አብይ አህመድን እንደ አይናችን ብሌን የመጠበቅ ኃላፊነት እንዳለብን የሰማነው ባለፈው በሰልፍ ላይ የተደረገው ሁሉ ከምን እንዝላልነት እንደሆነ አውቀን ለወደፊቱ ግን እንዲህ አይነት ነገር እንዳይደገም እያንዳንዳችን ሀገራችንን ከጥፋት እንድናድን አደራ እላለሁ። አመሰግናለሁ። እንጨዋወት።
እኛም በጣም እናመሰግናለን።
በጣም እናመሰግናለን። በጣም እንወድሃለን።
በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እኛም በጣም እናመሰግናለን።
አሜን።
በጣም አመሰግናለሁ።
እሺ እንግዲህ ተመልካቾቻችን በ2 ሳምንታት ወደ እናንተ ያደረስነው ከአንጋፋው የጥበብ ባለሙያ አያሌው መስፍን ጋር የነበረን ቆይታ ይህን ይመስላል። በቆይታችን እንደተደሰታችሁ ተስፋ እናደርጋለን። እዚሁ እንሰናበት።
እዚሁ እንሰናበት። አብራችሁን ስለቆያችሁ በጣም እናመሰግናለን። መልእክት፣ ጥያቄ፣ ደስታ፣ ማንኛውም ነገር ያላችሁን ነገር በእንጫወት on EBS የፌስቡክ page ኣችን ላይ ላኩልን። እስካሁን አብራችሁን ስለነበራችሁ በጣም እናመሰግናለን። ሰላም ሁኑልን።
ደህና ሁኑ።